በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ውድ የበእንተ ማርያም ሚዲያ ተከታታዮች፣ በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። እነሆ በዛሬው ዕለት ይዘንላችሁ የቀረብነው ንቅሳት በቅዱሳት መጻሕፍት በሚል ርዕስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ስለ ንቅሳት ምን ይላል? ይፈቀዳል ወይስ አይፈቀድም? ስለ አድኖ ብንነቀስ የቅዱሳን መላእክትን የጻድቃን የሰማዕታትን ምስል ብንነቀስ ኃጢአት ይሆናል ወይስ አይሆንም የሚሉትንና ንቅሳት እንደ ሀገራችን ባህል ምን ይመስላል የሚለውን እናያለን። እስከ መጨረሻው ድረስ አብራችሁን ከቆያችሁ እነዚህንና ሌሎች ነገሮች በጋራ ትመለከታላችሁ ማለት ነው። እግዚአብሔር ሁላችንንም ይርዳል። የሰውነት ክፍሎችን በመርፌ በእሾህና መሰል ስለታማ ነገር በመንቀስ በማስነቀስ ለመዋብ መሞከር የቆየ የኢትዮጵያውያን ልማድ ነው። በተለይም የተነቀሱ ሴቶችን በግጥም ስንኞች እያዋዙ ማሞገስ፣ ማወደስ፣ ማመስገን የተለመደ ነው። ለምሳሌ አንቺ ባለማተብ አንገተ ንቅሳት ፍቅርሽ ያቃጥላል እንደ ሰደድ እሳት። አንቺ ባለማተብ አንገተ ንቅሳት ፍቅርሽ ያቃጥላል እንደ ሰደድ እሳት። የአንገትሽን ንቅሳት በድንገት አይቸው ላይኔ ድምቀት ሆነ በልቤም ተመቸው። ቀደም ባለው ጊዜ የንቅሳቱን አይነት በማየት ብቻ የአንድን አካባቢ መለየት የሚቻልበት አንዱ መንገድ ሆኖ ይቆጠር ነበር። ይህ ግን እንደ ባህል ይነገራል እንጂ የሃይማኖት መገለጫ አይደለም። ቀደም ያለው ነባሩ ባህላችን በራሱ ከመንፈሳዊነት ብዙም ያራቀ ስለነበር ንቅሳቱ በመስቀልና በልዩ ልዩ ነገር ይደረጋል። በተለይም በአንዳንዱ የገጠሩ አካባቢ የተለመደ ነው። አንዳንድ የአብነት ተማሪዎችም በገጻቸው ላይ፣ በእጃቸው ላይ፣ በእግራቸው ላይ፣ በሰውነታቸው ላይ ይነቀሳሉ። ይህ ግን ትክክለኛ አካሄድና ኃጢአት የሆነ ነገር ነው። ምክንያቱም ትክክለኛ አካሄድ ነው እየተባለ ሊነገር አይገባውም። ስለዚህ አስረግጠን የምንናገረው ኃጢአት መሆኑን ነው። አንዳንድ ሀገራዊ ባህሎች አልመቹት ያለ የሀገራችን ወጣት የሩቅ አፍቃሪ ነውና ታቶ የሚል ስም አወጣለትና የእባብ፣ የዘንዶ፣ የጊንጥ ወዘተ ምስል መነቀስ ጀመረ። መነቀሱ ግድ ከሆነ ሀገራዊ ቢሆን ጥሩ ነበር። እባብና ጊንጥ ትረግጣለህ የተባለለት ኦርቶዶክሳዊ እባብና ጊንጥ በሰውነቱ ተነቅሶ ሲተኛም ሲነሳም ተሸክሞት ይዞራል። ይህ ሁሉ የአላዋቂነት መገለጫ ነው። አንዳንድ ሰዎች ንቅሳቱ ስዕለ አድኅኖ ስለሆነ መስቀል ቅርጽ ስለሆነ እያሉ የምን ችግር አለው ስብከት ይሰብኩናል። በመሰረቱ ስዕለ አድኅኖና መስቀል ቦታ አላቸው። የአንገትን መስቀል ከንቅሳቱ ጋር ማነጻጸር በራሱ ሞኝነት አይደለምን? የአንገት መስቀል መከራ መስቀል መሆኑን ማን ይንገረን? ከማተብ ጋር የሚደረግ የአንገት መስቀል የተፈቀደ ንቅሳት ያልተፈቀደ መስቀል በረከት፣ ንቅሳት ኃጢአት መሆኑን መረዳት ይገባናል። በአጭሩ ንቅሳቱ ምንም ይሁን ምን ኃጢአት ነው። ለምን ከተባለ በሰውነት ላይ ምንም አይነት ንቅሳት አልተፈቀደምና። ይህንንም በማስረጃ እንምጣበት፣ ተከተሉን። የቋንቋው ሊቅ አለቃ ኪዳነ ወልድ ክፍሌ ስለ ንቅሳት ሲተረጉሙ ነቀሰ፣ አደፈ፣ ረከሰ፣ እድፋም ጉድፋም፣ ንቃሻም ሆነ፣ ነቃቀሰ፣ ንቃሽ አወጣ፣ አጠቆረ፣ በሾህ በቀለም ይላሉ። ገጽ 654 ይመልከቱ። ቀጥለውም ሀተመ ማጥቆር፣ መክተብ፣ ገላን ጥቁር ቀለም ቀብቶ በመርፌ በሾህ መንቀስ፣ መጠቅጠቅ፣ ኢትህትሙ አባለክሙ በመርፍ ሲሉ ለቃሉ አቻ ትርጉም አስቀምጠውለታል። እንግዲህ ይህ የአለቃ ኪዳነ ወልድ ክፍሌ ትርጉም ንቅሳት የተከለከለ ድርጊት መሆኑን አመላካች ነው። ሰው በአርአያ ሥላሴ የተፈጠረ ድንቅ ፍጥረት ነው። መልኩም ውብ ነው። በተፈጥሮው ከተቸረን መልክ ውጪ ሌላ መልክ ለመያዝ ከመጣር በላይ የከበደ ኃጢአት የለም። እግዚአብሔር ውብ አድርጎ የፈጠረውን ሰውነት ማጥቆር፣ ማበላሸት ክቡድ በደል ነውና መጠንቀቅ ይኖርብናል። መጽሐፍ ቅዱሳችንም ገላችሁን አትነቀሱት ይላል። እኔ እግዚአብሔር ነኝ ይላል። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ላይ ገላችሁን አትንቀሱት እኔ እግዚአብሔር ነኝ ነው የሚለው። ይህንን ጥቅስ የኦሪት ነው ብሎ በመጽሐፍ ቅዱሳችን ላይ የሚያሾፍ የቤታችን ሰውም አጋጥሞን ሊሆን ይችላል። ልብ እንበል። ሙሴ ከእግዚአብሔር የሰማውን ሲጽፍ ገላችሁን አትንቀሱት ብቻ ብሎ አላቆመም። እኔ እግዚአብሔር ነኝ የሚል ጨምሮ ጻፈልን እንጂ። የመጀመሪያው ትእዛዝ ነው። ሁለተኛው ግን ማስጠንቀቂያ ነው። እኔ ከሰራሁት ሰውነት ላይ አትጨምሩ እያለ እያስጠነቀቀ ጭምር ነው። ፍትሐ ነገሥታችንም ስለ ንቅሳት እንዲህ ይላል። ኢትህትሙ አባለክሙ በመርፍእ፣ ሰውነታችሁንም በመርፌ አትነቀሱት። ፍትሐ ነገሥት ሥጋዊ ፍትሕ 45 ቁጥር 1584 ላይ በፍትሕ ሥጋዊ ተጽፎ እናገኘዋለን ማለት ነው። ሰለስቱ ምዕትም በሕንፃ መነኮሳት ሌላ መልክ አትሻ ያሉትን ሊቃውንቱ መነቀስ መጠቆር ብለው ይተረጉሙታል። ሃይማኖተ አበው ምዕራፍ 21 ቁጥር 19። መጽሐፍት በስህተት ጎዳና ከመራመድ ይጠብቁናል። ስለዚህ መጽሐፍትን ማንበብ አታቋርጡ የምንባለው ለዚህ ነው። የመጣው ጎርፍ ሁሉ አይንዳን፣ በዓለት ላይ እንመስረት። ንቅሳት ኃጢአት ነው ከተባለ ኃጢአት ነው። የምን ማሽሞንሞን ነው? ይህ ሲባል የተነቀሱ ሰዎችን አይተን መጥላት አይገባንም። ድርጊቱ ትክክል አለመሆኑን ከተረዳንና ላለመነቀስ ከወሰን በቂ ነው። ፍርዱን ለባለቤቱ እንተወው። አንዳንድ ጊዜ የሰዎች ድርጊት ስህተት መሆኑን ስንናገር ራሳችንን ግንድ የሚያህል በደል እንበድላለን። ሰዎችን የሚያርም የሚያንጽ ነገር ከመናገር ይልቅ መርዝ እየተፋን ይበልጥ ወደ ኃጢአት ባህር የከተትናቸው በርካቶች ናቸው። ማስተዋሉን እግዚአብሔር አምላክ ያድለን። አንዳንዶቹ ደግሞ ሰውን ለማጥቃት ይጠቀሙበታል። አንዱ ዘወትር ስለ አጋንንት የሚያወራ ግለሰብ በአንድ ወቅት እንዲህ አለ። ንቅሳት ያለበት ሁሉ የዝሙት መንፈስ አለበት። እንዲህ ያሉ ድፍን ያሉና ጭፍን የሆኑ ወይም ደግሞ ጭፍን ያሉ የሚነገሩ ሐሰተኛ ትምህርቶች መርዛማ ናቸው። ንቅሳት በብዛት ዝሙት ቀስቃሽ ነው፣ ብዙዎችን ያሰናክላልና ንቅሳት ያለበት ሁሉ የዝሙት መንፈስ አለበት ብሎ መንቀፍ ግን አላዋቂ ያስብላል። እንግዲህ እሱ እንዳለው የጎንደር የጎጃም እናቶች ሁሉ ዘማዊ ኃጢአተኞች ናቸው ማለት ነው ወይ? አይደለም፣ ባህላቸው ሆኖ ነው እንጂ። ነገር ግን ቀስ በቀስ በሂደት ነው የምናስተምራቸው። የንቅሳት ጉዳቶች ምን ምን ናቸው የሚለውን እናያለን። አንደኛ፣ ድርጊቱ ኃጢአት መሆኑ ከላይ ስለተብራራ አንጨምርበትም። ስለዚህ የንቅሳቶች ጉዳቶች አንደኛ ኃጢአት ነው። ሁለተኛ ከፍተኛ የሆነ ጸጸት ያመጣል። ለጊዜው መነቀሱ ያስደስተን ይሆናል፣ ቆይቶ ግን ባልነቀሰው ኖሮ የሚል ጸጸት ይሰማናል። ሶስተኛ የጤና ችግር ያመጣል። ጥናቶች እንደሚጠቁሙት ንቅሳት ላይ የሚውሉ ግብዓቶች የቆዳ ካንሰር እንዲከሰት ከፍተኛ ሚና አላቸው። ስለዚህ ያልተነቀሰ ሰው ተጠቃሚ ነው ማለት ነው። ጠቅለል ሲደረግ ሰውነትን መነቀስ፣ ታቶ መሰራት በመጽሐፍ ቅዱስም ሆነ በስርዓት መጽሐፍ የተከለከለ ነው። ይልቁንም የእባብ፣ የዘንዶ፣ የጊንጥና መሰል ያልተለመዱ ንቅሳቶች የከፉ ናቸው። አንዳንድ አማኞቻችን ቅዱስ መስቀሉን ጨምሮ የእመቤታችንን፣ የጌታን፣ የመላእክትንና የቅዱሳንን ስዕላት ሰውነታቸው ላይ ስለተነቀሱ መንፈሳዊ ተግባር የፈጸሙ ይመስላቸዋል። ግን አይደለም። ንቅሳታቸውን እንደ ጥሩ ምግባር ቆጥረው የሚያወሩ ባለ ንቅሳቶቹን ደግፈው ማብራሪያ የሚሰጡም አሉ። ይህ ሁሉ ስህተት ነው፣ መታረም አለበት። በድጋፍና በተቃውሞ የዘላለም ርስት አይወረስም። ሁላችንም ከተጻፈው ባናልፍ ይበጀናል። አንዲት ዘፋኝ የእመቤታችንን ስዕል ስለተነቀሰች የምትጨምርልን ነገር አለን? ለእመቤታችን የሚያጎናጽፋት ክብር አለን?
የእመቤታችን ፍቅርስ የሚገለጸው በዚህ ነውን? እንዴት ማስተዋል ይሳነናል? ሕይወቷ የግሏ ነው፣ ስዕሉ ግን የጋራችን ነውና ዝም እንዳንል ፍቅር እንድንል ፍቅር ሃይማኖት ይገድበናል። ማለትም እንዳንነቅፋት ነው። ቀስ ብለን ግን ማስተማር አለብን። ኃጢአት መሆኑን፣ ንቅሳት ኃጢአት መሆኑን፣ መጠቆር መከተብ ኃጢአት መሆኑን ማሳወቅ ማስተማር አለብን እንጂ እሷን መኮነን የለብንም ማለት ነው። ይህንን ለምን አልህ የሚለይ ቢኖር አንደኛ ስዕላት በቤተ ክርስቲያንና በጸሎት ቤት በክብር እንዲቀመጡ አበው ስላስተማሩ፣ ሁለተኛ ዘፈንና ስዕለ አድህኖ የሚጋጩ ስለሆነ፣ ሶስተኛ የባለ ንቅሳቷ እጅ ወደ ላይ ሲቃና ስዕለ አድህኖ የሚዘቀዘቅ ስለሆነ፣ ይህም ለስዕሉ ክብር አለመስጠት መሆኑ ነው። በተለይም ማይክ ይዛ እየዘፈነች ስዕለ ማርያም ተዘቅዝቆ መዋሉ አሳዛኝ ነው። በእነዚህ ምክንያቶች የዚህች እህታችን ንቅሳትም ሆነ አጠቃላይ ድርጊቱ ከስርዓት የወጣ ነውና ቢስተካከል እላለሁ። ስለ መዘቅዘቁ ብቻ አላነሳሁም። በአጠቃላይ ንቅሳት ወይ ደግሞ ታቶ ከመጻሕፍት ያፈነገጠ ነው አልሁ እንጂ። በዚህ አጋጣሚ ለመማማሪያ ያህል አነሳሁት እንጂ በዚህች እህታችን ላይ ጣት ለመቀሰር አይደለም። የራሴን በደል መሸከም አቅቶኝ ሳለ አንዲት ግለሰብ ላይ ትወገር ብዬ እጄን የማነሳበት አቅም አላገኝም። በቃ ፍርዱ የባለቤቱ ነው። እኔ ግን ጉዳዩ የተለያየ አስተያየት ስለተሰጠበት በተለይም ንቅሳትን የከለከለ መጽሐፍ የለም የሚሉ ወገኖቻችንን ስለተመለከትሁ መጽሐፍት ምን ይላሉ ለማለት ያህል ይህንን አልሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።